ትምህርት ቤት ውስጥ ወንድ በመሆኔ እያሸማቀቁኝ ነው አለ። ወንድ ልጅ በመሆኔ። እንዴ አንተ ወንድ ነህ እንዴ? በቃ ማለት girlfriend ነው እንዴ ያለህ ሴት ነው? በጣም ይስቁብኛል አለ ልጆች። Already ትምህርት ቤቱ ተጥለቅልቋል አለ።
ሁለቱም ክፉ መናፍስቶች ናቸው።
እውነት ነው።
ሊያጠፉን የመጡ፣ ሊበርዙን የመጡ ናቸው እና
እውነት ነው። ሳይንቲስቱም ፖለቲከኛውም እያመነ ባለበት ጊዜ የኢትዮጵያ መንግስት ካላመነ በጣም ያሳፍራል ነው ነገር።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከኛ ጋር ስላላችሁ ከልብ እናመሰግናለን። ለሁለተኛ ጊዜ በስቱዲያችን ወንድማችን ወዳጃችን ጋዜጠኛና እንደዚሁ ደግሞ የአእምሮ ማሳጅ ባለሙያ አብይ ይልማ ከኛ ጋር ተገኝቷል። አብይ እንኳን ደህና መጣ።
እንኳን ጠበቃችሁ። አሁን ሰው ልጅ ለምሳሌ ይሄ አይተህ እንደሆነ ሮፍናን አይኑ ላይ ከድኖ የሚጠቀመው virtual reality headset ይባላል።
ይሄ virtual
Virtual reality headset ማለት ሰው በፊት በአባቶቻችን ዘመን ሰው በጾም ጸሎት መንፈሳዊ revelation፣ መንፈሳዊ ዓለሙ አይኑ ይከፈትና ነገ የሚሆነው ነገር እንዴት እንደሆነ መመልከቻው ነው። እሱ ብቻ አይደለም። አባቶች ለምሳሌ በጸሎት እዚህ ቦታ ላይ ያሉ አባቶች ሌላ ቦታ ላይ ካሉ አባቶች ጋር አብረው የጸሎት ህብረት ማድረግ ከፈለጉ መሰወርም ይባላል እና በስጋቸው በአይነ ህሊናቸው ወይም በመንፈስም በስጋም እዚህ ቦታ ላይ ተነጥቀው ሄደው አንድ ቦታ ላይ ጸሎት ያደርጉ ነበር። ያ ነገር አሁን በመጨረሻው ዘመን አጋንንታዊ ስልት ሆኖ በምን እንደመጣ ታውቃለህ? በ virtual reality headset ነው። እሱ ማለት እኔ እና አንተ እዚህ ጋር አንተ ለምሳሌ እዚህ ነው ያለው፣ እኔ እንበል በጣም ህንድ ሀገር ነው ያለሁት እና ስብሰባ ማድረግ ፈልገናል። አንተም እሱን headset ታደርጋለህ፣ እኔም headset ላይ አደርጋለሁ። የእኔ 3D አለ፣ የአንተ 3D animation አለ። Headset ውስጥ ይገባል እና ቁጭ ብለን ጠረጴዛ የምንፈልግበት ቦታ ላይ የምታዘው ምግብና ውሃም ከሆነ እንደዚህ ያዘ ቁጭ ብለህ ሙሉ ስብሰባውን ታደርጋለህ። ሰውየው ምኑ ነው the soul part ኡ ማለት ነፍሱ እዚህ አይደለችም ያለችው ማለት ነው።
Virtual
See፣ ነፍሱ ከስጋው፣ ስጋው እኮ እዚህ ጋር ነው ያለው እና ስብሰባው ላይ እጁ ሰውየውን ስታየው በቃ እጁ ሲጽፍ ሲል ልታየው ይችላል። ነፍሱን ግን ወስደውታል። ተረዳኸኝ? ነፍሱን ወስደውታል። ይሄ teleportation ብለው ሲሰሩ ቆይተዋል። በ teleportation ሰውን የቀረን በ virtual reality headset ነፍሱን ከወሰድን ስጋውን ደግሞ መውሰድ የምንችልበት ብለው በ teleportation system ሰርተውታል። የሰው ልጅን ቀጥሎ ላለው 100 ዓመት ከለቀቅከው አለ፣ ተረዳኛ፣ በዚህ ሁኔታ ላይ ከለቀቀው ራሱ ሰው አይኖርም አለ፣ እርስ በርስ ይጠፋፋል። ምክንያቱም የሚተው ቴክኖሎጂ በራሱ አጥፊና demolishing ነው። የሰው ልጅን ዘር ሀረግ ያጠፈዋል። አሁን ባለው መዋለድ የማይቻልበት አብዛኛው ነገር የሰው ልጅ 100 ዓመት በዚህ አያዘልቀውም። ሳይንቲስቶቻቸውን እያወራ ነው።
የሚገርም ነው።
ስለዚህ መጨረሻው ዘመን አሁን ተወደደም ተጠላ ሳይንቲስቶች ሁሉ ሳይቀር ያመኑበት ነው።
አምነዋል።
አዎ።
በጣም ጥሩ። ስለዚህ ወደ መጨረሻው ጥያቄያችን ሂድ። በሰበር ስለያዝንህ ማለት ነው፣ በወቅቱ ስለያዝንህ ሳይንቲስቶቻቸው በሚያምኑ በነገራችን ላይ ጠቅላይ ሚኒስትር አዎ ጠቅላይ ሚኒስትሩ እሺ
አዎ፣ እኔ አሁን ይሄን ሀሳብ ልቋጨልህ ግን ምናልባት ምክንያቱም ያነሳሁበት ሀሳብ ስላለኝ ይሄ ባለበት ሁኔታ ላይ የመጨረሻው ዘመን የሚባለው ነገር ሳይንቲስቱም ፖለቲከኛውም እያመነ ባለበት ጊዜ የኢትዮጵያ መንግስት ካላመነ በጣም ያሳፍራል ነው የምነግርህ። አንድ ሁለተኛ ባያምን እንኳ ቀጥሎ ያሉ አባቶች አሉ፣ የሚመጡ አሉ። ለኢትዮጵያ አሁን በብዙ አይተህ እንደሆነ ስለ ቴዎድሮስም በብዙ መልኩ የሚነገር ነገር እንዳለ ታውቃለህ። እና እኔ የማየው ራሱ እነዚህ መንፈሳዊ ተከታታይ አባቶች፣ መንፈሳዊ መሪዎች ምልህ የእግዚአብሔርን ድምፅ እየሰሙ ለሰው የሚያሰሙ የመጨረሻ ዘመን ኃይለኛ ተዋጊዎች የሚሆኑ ማለት ኢትዮጵያ ብቻ ማለት አይደለም። እንደ ኢትዮጵያ ጸረ አጋንንታዊ የሆነ ጸረ ሉሲፈር የሆነውን አቋም ይዘው የሚቆሙ ሀገራት ይነሳሉ። በእነዚህ 20 30 ዓመት ብዙ ነገር ጠብቅ። ስለዚህ የዛን ጊዜ ኢትዮጵያ ግንባር ቀደም መሪ ሆና የምትቆምበት ዘመን ይመጣል ነው የምልህ። በዛ ዘመን አሁን ያለው መሪዎችም ወይም ፖለቲከኞች ይግባቸውም አይግባቸው፣ ይረዱትም አይረዱትም ያ ዘመን ይመጣል። ግን እግዚአብሔር እነሱን የፈለገበት ቢያንስ ለመንፈሳዊ ለዛ ጊዜ ዝግጅት እንዲያደርጉ ነው። ማንኛውም መሪ አሁን ላይ የትኛውም ፖለቲካ ፓርቲ ለዛ ዝግጅት ማድረግ ይኖርበታል። ካልሆነ እግዚአብሔር የራሱን ሰዎች ያመጣል። ተረዳኸኝ አባባል ላይ? ተወደደም ተጠላም ኢትዮጵያን እግዚአብሔር ለመጨረሻው ዘመን ስለሚፈልጋት ልል ብዬ ነው።
በጣም አመሰግናለሁ። መምህር ደረጀ ነጋሽ ዘወይንዬን አግኝቼው ቢሆን ኖሮ በጣም ደስታዬ ነበረ። ሁለት ጥያቄ የምጠይቀው ማለት ነው። አንደኛው አሁን አንተን የምጠይቀው የ666 ሲነሳ በኢትዮጵያ ትንተናውንም ኢትዮጵያኖች እንድንነቃንም በመጽሐፍ በእያንዳንዱ አንተ ጋር ነው የምንመጣው።
መጽሐፍም የመጀመሪያው መጽሐፉ የኔ ነው።
ስለ ኢትዮጵያ ዝም አንልም ብሎ ደግሞ ራሱን መስዋዕት አድርጎ ከፊት የቀደመው እዚህ ግብረ ሰዶም ላይ መምህር ደረጀ ነጋሽ ዘወይንዬ ነው።
እውነት ነው፣ እውነት ነው፣
ሁለቱም ክፉ መናፍስቶች ናቸው።
እውነት ነው፣ እውነት ነው።
ሊያጠፉን የመጡ ሊበርዙን የመጡ ናቸው እና ይህን እናንተ የምትሰሩትን ስራ ምናልባት በሬዲዮ ስትሆኑ የሚሰማችሁን ሰው አታዩትም። ስትጽፉ ያነበበውን ሰው data የላችሁም። ግን ከልብ ከእውነት ስታስተምሩ ስትሰብኩ ነበረ። የሀገር መሪ ሰማችሁ። መስማቱን ደግሞ በዚሁ አንጸባረቀ።
በጣም ሰምቷል። እውነት ነው።
ምን ይሰማሃል? ምን ይሰማችኋል ነበረ መምህር ቢኖር?
ይኸውልህ፣ እኔ መስማቱን ብቻ አይደለም፣ by the way መጽሐፎቼም እጁ ላይ እንዳሉ መረጃ አለኝ። የኔ የመጽሐፍ ሁለቱም ጸረ 66ም ያኛው። ምክንያቱም even የአንድ ስለ ገንዘብ፣ ስለ ባለጸግነትና ባለሀብት ብዬ ቁጥር 1 ጸረ 66 ቁጥር 1 መጽሐፌ ላይ ባለጸግነት ምንድን ነው፣ ባለሀብት ምንድን ነው ብዬ ሰርቼዋለሁ። እና ባለጸጋ የሚባለው መንፈሳዊ ሀብት ነው፣ ጸጋ መንፈሳዊ ስለሆነ። ባለሀብት የሚባለው ደግሞ ብዬ ሰርቼዋለሁ። ይሄ ቁሳዊ ዓለምን manage የሚያደርግ ሰው። ስለዚህ የባለሀብትን መንፈስ ከፍ ሲል ቁሳዊ ሰው ያደርግሃል። ቁስ የምትቆጥር፣ ፎቅህን የምትቆጥር፣ መኪና የምትቆጥር፣ ንብረት የምትቆጥር። የባለጸግነት መንፈስ ከፍ ሲል መንፈሳዊ ስለሆነ ከብት እንኳ ቢኖርህ፣ ብዙ ሀብቶች ቢኖሩ፣ ለምሳሌ የአብርሃም ባለጸጋ ነው፣ ዳዊት ባለጸጋ ነው፣ ራሱ ሰሎሞን ባለጸጋ ነው፣ ጠቢቡ ሰሎሞን ማለት ጸጋዎች ነው ያሉት፣ ዶላሮች ዩሮች ማለት አይደለም። መንፈሳዊ ነው ባለጸጋ። አይተኸው ሰውየው እንዲህ ስታየው ጸጋው ነው የሚታየህ። ተረዳኸኝ? ባለሀብት ሰውዬ ደግሞ ሀብት አለው፣ ግን ይሄ ሰውዬ እውነት ይሄ ሁሉ ሀብት አለው ብለህ ነው የምትለው፣ አመዳም ነው ማለት የሆነ ጸጋ የለውም። ተረዳኸኝ? እሱም ብዬ ተንትኜ መጽሐፌ ላይ አስቀምጫለሁና አንዴ ስለ ባለጸግነትና ስለ ባለሀብት ካወሩ በኋላ በቅርብ በዛ አይነት መልኩ ከእሳቸው ጋር ግንኙነት ያላቸው ሰዎች መካከል አንድ ሰው ጠየቁና "Do you know this?" ምናምን ስል "Yes, I know፣ መጽሐፉ ራሱ እንዳለ አውቃለሁኝ። Prime minister ኡ አንብበውታል ያንተን መጽሐፍ" አለ። ደስ ብሎኛል። እውነት ለመናገር ከዛ ጊዜም ጀምሮ አንዳንድ ነገሮች አሉ፣ መረጃዎች አሉ። መረጃዎችም ሲደርሱ እኔም ለሳቸውም በቀጥታ አንዳንድ ቪዲዮ ሰራለሁ እና ስሰራ በቀጥታ እንደሚመለከቱ ታውቃለሁ። ለምሳሌ የሚሊዮን ሰዎች ደም በእጆት አለ ብዬ የሰራሁትን ቪዲዮ እንዳዩ ታውቃለሁ፣ እንዳዩ ታውቃለሁ። መረጃውም ነበረኝ። Question ሲያደርጉኝም ወስደውኝ ለምን እንደጠየቁኝም በደንብ ተረድቻለሁኝ። ወስደውኝ ማለት ሲጠይቁኝ እና interrogate አድርገውኝ እና ለምን እንደወሰዱኝ ምናምን አውቀዋለሁ። እና yes፣ እንደዚህ አይነት ነገር ስትሰራ ግንባር ቀደም ሆነ ሀገር ላይ ስትፋለም መሪዎችም ያውቁሃል፣ እንደገና የሆነ core ሰዎችም ያውቁሃል። ሀሳብህን fight እያደረጋቸው የሀሳብ fight የመጨረሻ ውጊያ ላይ ሲሆን ግን ሀሳብ ግን አፈትልኮ ይወጣል እና እኔም የሚሰማኝ ሀሳባቸው እሳቸው አፈትልኮ የወጣበት ነው። ይህንን አድርጌ ማስበው መምህር ደረጀ ዘወይንዬ ለምሳሌ እኔ ኃጢአት ሰዶም ነው የምለው። በኃጢአት ሰዶም ላይ ረጅም ጊዜ ሲፋለም የቆየ ሰው ነው። ህይወቱን ዋጋ አስከፍሏል። በጣም ብዙ አናቅም እንጂ ለገንዘብ ያልኖረ ሰው ነው። ታውቀዋለህ። Even luxurious የሆነ ነገር ሲገባው luxurious ነገር በሱ ቅልጥፍና፣ በሱ አእምሮ፣ በሱ ብስለት ቢሆን እዚህ ከተማ ላይ አለ የምትለው ፎቅ፣ አለ የምትለው መኪና፣ አለ የምትለው ነገር ማሽከርከር የሚችል የነበረ ሰው ነው። ብልጣብልጥ ቢሆን የእውነት ነፍሱን አስይዞ የሚሰራ ሰው መሆኑን፣ መንፈሳዊ ሰው መሆኑን የምታውቀው you see እኛ ብዙ የምናውቀው ነገር አለ አይደለም ማለት እውነት luxurious የሆኑ ነገሮችን እንኳ በእጁ ላይ ማስገባት ሳይፈልግ ለስለስ ያሉ መኪና እንኳ በምን መልኩ እንዴት አድርጎ በእጁ ላይ እንዳለ እናውቃለን እኛ ማለት ነው። አየህ፣ መንፈሳዊ ሰው ብዬ የምለው እንደዚህ ነው።
ሳምንት 15 ቀን አስቆጠረ እንዴ መኪና እስከነዳ?
እውነቴን ነው የምነግርህ። አየህ፣ ይሄ ነው እኮ የምነግርህ።
አዲስ ሹፌር ነው።
አየህ፣ ያን ያክል መንፈሳዊ ሰው ነው። ነፍሱን አስይዞ እየሰራ ያለ፣ እግዚአብሔር ደግሞ ሞገስ ሰጥቶታል፣ ጸጋ ሰጥቶታል። እሱ ነው ባለጸጋ ምልህ። ባለጸጋ ማለት ጸጋዎች ያሉት ማለት ነው። You see በገንዘብ ሊቆጠር ይችላል፣ በሰውም ፍቅር ሊቆጠር ይችላል። እና የሆነ ሰው ይወድና መኪና ይገዛላል፣ የሆነ ሰው እንደዚህ ስጦታ ይሰጣል። እና ባለጸግነት እሱ ነው። እና በዚህ መልኩ ይሄንን fight እያደረገ ህይወቱን አስይዞ እየሰራ ያለ ሰው ነው። አንድ ቀንም ተሰባስበው ሊገሉት ይችሉ ነበረ እኮ፣ ግን እግዚአብሔር ከለላው ሆኖ ጠባቂ ሆኖ እየሰራ ያለ ሰው እንደሆነ ምን ታውቃለህ። እና በዚህ መልኩ ሀገር ላይ አፍጠው የመጡ እንደነዚህ ክፉ ነገሮች የመጨረሻው ለአውሬው 666 መንፈስ መደገሻ system ኡ ልጆችን በኃጢአት ሰዶም ማጥመቅ ነው። አንዴ እነሱ እኮ የሚሉት ነገር ግልጽ አጀንዳ ያላቸው እንደምንም ብለን ወጣቶችን ሰዶማውያን ካረግናቸው ምንንም ነገር ይቀበሉልናል ከዛ በኋላ ብለው ያምናሉ። እና document ኣቸው ላይም አለ፣ ምንም ነገር ብንላቸው ይቀበሉልናል ብለው ያምናሉ። ለዛም ነው እየሰሩ ያሉት። በኢትዮጵያ ደረጃ no አይሆንም፣ ስለ ኢትዮጵያ ዝም አንልም የሚለውን ይህንን ፕሮጀክት ይዞ እየተፋለመ ያለን ሰው መሪ አያውቀው ወይም ደግሞ መሪ ስለሱ እውቀት የለውም ብለህ ልትል አትችልም። ምክንያቱም በዙሪያው ላይ መሪነት እኮ ማለት ጠቅላይ ሚኒስትር ሆኖ ወይም ደግሞ ፕሬዚዳንት ሆኖ ወይም ሚኒስትር ሆኖ መቀመጥ ማለት አይደለም። መሪነት ማለት informal ም ነው። አየህ፣ payroll የሚፈርም መሪ አለ፣ payroll ማይፈርም መሪ አለ። እና እኔ መምህር ደረጀን የማየው payroll ማይፈርም መሪ ነው። ምክንያቱም በጣም ብዙ ኢትዮጵያውያን ያውቁታል። በጣም ብዙ ኢትዮጵያውያን ከጀርባው ይደግፉታል። በዚህ መልኩ ከሚሰሩ ሰዎች መካከል አንዱ ፊት አውራሪ ነው። እኔም የኔም ስራም እሱ ነው።
ፊት አውራሪነት ነው። ከፊት ለፊት ቀድመን መስዋዕት ለመሆን እየሰራን ያለ ነው። ደግሞ እግዚአብሔር እየረዳን ነው። ደግሞ እግዚአብሔር በእውነት ብዙ ነገር ህዝብን አንቅተንበታል። ህዝብ ነቅቷል። አሁን እኔ ሁሌ እላለሁ፣ እኔ ቪዲዮን hack ካረጉት በኋላ ዩቲዩብ ቻናሌ
ስለሱም ንገረን please።
Already የመጨረሻው ኃጢአት ሰዶም ላይ ስብሰባቸውን ያጋለጥኩበት ቪዲዮ ነው እና በ Zoom meeting ነው የሰሩት። እሱን አጋልጬ በደንብ የሰራሁበት ቪዲዮ ነው። በፊት እነሱ ስለ ኃጢአት ሰዶም ስታወራ የሆነ ነገር የሚወራበት ከሆነ ይሄ ነገር እኛን promote ሊያደርገን ይችላል ብለው በ confidence ነው የሚቀመጡት። ቪዲዮዎችንም እንትን አያስወርዱብህም።
አይነኩብህም። አዎ። አሁን ግን በተግባር ያሉበትን ቦታ ነው
በደንብ አድርጎ ምስጢራቸው ምን ፕሮጀክት እንደያዙ ቀጥሎ ምን እንዳለ ነው ዘግዝኮ የሚያሳየው ቪዲዮ።
ተመልክቼዋለሁ።
ስለዚህ ፕሮጀክታቸውን ያጋለጥንባቸው። ስለዚህ immediately ተሯሩጠው ነው እንግዲህ ያው እንደምታውቀው አሜሪካም ሀገር የራሳቸው ኔትወርክ ስላላቸው በዛ አድርገው ነው። ስለዚህ ምን ያህል ግን መታሰብ ያለበት ምን ያህል ግን ይቺ ሀገር እየዳነች መሆኗ የምታውቀው አሜሪካን ሀገር ምን ያህል ሰው እንዴ! አንዲት እኮ ወዳጃችን ከአሜሪካ ደውላ ያለችኝ ልጆቼ አንድ ወንድ ልጅ አለችኝ፣ ህሊናዬን ነው የመታኝ። ትምህርት ቤት ውስጥ ወንድ በመሆኔ እያሸማቀቁኝ ነው አለ። ወንድ ልጅ በመሆኔ እንዴ አንተ ወንድ ነህ እንዴ? በቃ ማለት girlfriend ነው እንዴ ያለህ ሴት ነው። በጣም ይስቁብኛል አለ ልጆች። Already ትምህርት ቤቱ ተጥለቅልቋል አለ በኃጢአት ሰዶማውያን LGBTQ ነው አጥለቅልቀውታል። እሱና ጥቂት ልጆች ናቸው በወንድነታቸውና በሴትነታቸው ጸንተው የቆዩት። አሜሪካን ያን ያክል ተኪዷል፣ ተሰርቷል። ምዕራባውያን ያን ያክል ሰርተዋል። አፍሪካ ላይ ያን ፕሮጀክት እኩል ለማምጣት ከፍተኛ በጀት፣ ከፍተኛ ገንዘብ፣ ከፍተኛ የሰው ኃይል መድበው እየሰሩ ነው ያሉት። ያንን fight አድርገን እንደማስቆም አሸናፊነት ለእኔ ያለ አይመስለኝም። እውነት ለመናገር አሁን በብሔር ብሔረሰብ ሰዎች ተገዳድለው ትጽና ይቺ ሀገር ኢትዮጵያ ብለው እየተዋጉላት ያለት ይቺ ሀገር የሚዋጉት ነገ ኢትዮጵያን ለማትረፍ ነው። ነገር ግን ይሄ ሁሉ ሰው ሞቶ ይሄ ሁሉ ሰው ዋጋ ተከፍሎ ነገ ይቺን ሀገር የሚረክባት ወጣት ካጣን መዋጋታችን መዋደቃችን ትርጉም የለውም ማለት ነው። ቀጣይ ትውልድ እንዳይኖረን ነው እየተሰራ ያለው። ስለዚህ ነገ ላይ ቆመን ስናስበው ትውልድ የሚተርፍ ትውልድ እንዳለ አስበን እኛ እየሰራን ነው። የሚተርፈው ትውልድና የተረፈላቸው ቤተሰቦች ግን ቆመው እግዚአብሔር ይስጥልን ብለው የሚሸልሙን ጊዜ እንደሚመጣ ግን እንዳትጠራጠር። ያ ጊዜ እናፍቀዋለሁ። ያን ጊዜ እየናፈቅን ዛሬ ላይ ዋጋ እንከፍላለን። እውነት ለመናገር ውጤት እያየንም አብረውን ቤተሰቦችም እያገዙን ከኛ ጋር እየሰሩም ስላሉ እግዚአብሔር ያክብርልን እንፈልጋለን ማለት እወዳለሁ። ስለ ኢትዮጵያ ዝም አንልም የሚል በጣም የሚገርመው ፕሮጀክት መምህር ደረጀ ዘወይንዬ በፊት ለፊት ቆሞ እየተዋጋበት ያለው ወንድሜ በጣም ወደው ማከብረው በየሄድኩበት ሁሉ አውርቼለት ማልጠግብ ሰው ነው። በጣም ምክንያቱም እኔ መንፈሳዊ ወንድሜ ተዋጊ እንትኔ ነው የሚመስለኝ። ምክንያቱም ከፍተኛ ውጊያ እንዳለበት እኔ ስለማቅ ነው እና በዛ መልኩ ሆኖ fight እያደረገ ያለ ወንድማችን ፕሮጀክቱ በጣም በስኬት እስካሁን ድረስ ቆይቷል። ግን እንዲቀጥል ከተፈለገ በጣም ብዙ ተገዳድሮ እየተንቀጠቀጠ ማለት ተቋሙን የኢትዮጵያ ዝም አንልም ፕሮጀክቱ እንደዚህ እየተንተፋተፈ በእግዚአብሔር እርዳታ ብቻ ሰው ሳይጨመርበት የቆየ ነው። ስለዚህ ይሄ እንዲቀጥል ከፈለጋችሁ፣ ይሄ ነገር ቀጥሎ የዛሬ 5 10 ዓመት ልጆቻችንን ማሻገር ከፈለጋችሁ ጊዜው አሁንና አሁን ነው የሚለው መልእክት ላይ ማስተላለፍ እወዳለሁ። ይሄንን ስለ ኢትዮጵያ ዝም አንልም በሚለው ፕሮጀክት ላይ ልታግዙ ይገባል። ከጎኑ ልትቆሙለት ይገባል። መምህር ደረጀ ዘወይንዬ እግዚአብሔር ምስክሬ መኪና እንኳ መንዳት የጀመረው ሰሞኑን ነው። እሱም እንዴት ሆኖ እንዳገኘ እኛ እናውቃለን። እና በጣም ለሕሊናው የሚሰራ፣ በጣም ለእውነት የሚታገል ሰው፣ የእውነት የእግዚአብሔር እኔ ሰው በልቤ ነው check ማድረገው እና እግዚአብሔር ስሜት ካልተሰማኝ ሰውየውን ብዙም ማቅረብም መቅረብም አልፈልግም።
እኔ ተሰምቷል። እኔ ተሰምቻለሁ።
ይሄ አንተ ይሰማኛል። አንዳንዴ ሾለክ ቢልብኝም ይሰማኛል። ስለዚህ እንደ መምህር ደረጀ ደግሞ በጣም የሚሰማኝ ሰው የለም እና በጣም የሚታገለው ለኢትዮጵያና ለእግዚአብሔር ክብር እንደሆነ በደንብ ማውቀው ሰው ነው እና በዚህ መልኩ ፕሮጀክቱን እንድታግዙለት እጠይቃቸዋለሁ። በጣም ከጎኑ እንድትቆሙ፣ አብረን እንድንቆምለት፣ እኔም በጣም ከጎኑ ነኝ ያለው በማንኛውም መልኩ። ስለዚህ የዛን ቀን እንጠብቃቸዋለን። የፊታችን ቅዳሜ ነው ማለት ነሐሴ 28 ከቀኑ 8 ሰዓት ጀምሮ በዲዮፖል ሆቴል ነው የተዘጋጀው።
ዲዮፖል
በዛ ላይ ተገኝታችሁ የወንድማችንን ፕሮጀክት እንድታግዙት አብረን ነው እንድትሉት ጠይቃቸዋለሁ። ስለዚህ ተወደደም ተጠላም የሀገር መሪ ማለት ለእኔ እንደዚህም ስለ መንፈሳዊ መሪም ስለሆነ ማለት ነው። መሪዎች ትላልቆችም አያውቋቸውም እኚህ ሰዎች ብለን ልንልም አንችልም፣ ያውቋቸዋል። ስለዚህ በዚህ መልኩ ሀገር የሚያውቀው ግን መንግስት ያልቆመለት ሰው ነው። መንግስትም እያወቀው መንግስት ከጎኑ ቆሞ ሊያግዘ፣ እውነቴን ለመናገር ከሆነ ያውቃሉ። የሀገር መሪዎች እነማን ምን እየሰሩ እንደሆነ ያውቃሉ። እንኳን አይደለም የእኛን አይነት ቪዲዮዎች ይቅርና ትናንሽ ቪዲዮዎችንም እኮ ምን እየተሰራ እንደሆነ ሰብስበው በደንብ በ intelligence ያውቃሉ። ነገር ግን እንደ ሰዶማዊነት በጣም አሳፋሪነት ትውልድ ገዳይ መርዝ የለም። ይሄን መርዝ ለመፋለም መንግስት መቆም ነበረበት። ከጎኑ ቆሞ መሸለም፣ ቢሮ ማመቻቸት፣ በጀት መመደብ፣ አይዟችሁ አብረን ነው ያለ ነው ማለት ነበረባቸው እውነት ለመናገር። ምክንያቱም በዓለም ለመጀመሪያ ጊዜ ማንም የለም ቢሮ ከፍቶ ጸረ ሰዶማዊ የሆነ ስራ የሚሰራ፣ በጣም ተጋፍጦ ፊት ለፊት ያለ ትልቅ ፕሮጀክት ነው እና ይሄን ግን መንግስት ማገዝ ነበረበት። አላገዘም መንግስት። እናንተ እንድታግዙ ግን እጠይቃቸዋለሁ።
በጣም እናመሰግናለን ጋዜጠኛና መምህር ወንድማችን አብይ ይልማ። የምር ስደውልና ሳወራ የሚያስደስተኝ ነገሮች በሙሉ ከኢትዮጵያዊነት ጋር የተያያዘ ስለሆነ ማለት ነው። ብዙ ድክመቶች ሊኖሩብን ይችላሉ በተለያዩ መንገዶች፣ ግን ዛሬ ያለን ጥንካሬ አንድና አንድ ኢትዮጵያ ናት። እሷ ስትቆም ነው ሌሎች ነገሮች የምንነጋገረው። እሱን ስለምታስቀድም እኔም ሁሌም አስቀድምሃለሁ። ስለ እውነት ለመናገር ከልብ ያመሰግናለሁ እዚህ ስቱዲዮ ስለተገኘ። መምህር ደረጀ ነጋሽ ዘወይንዬ ደግሞ ይኸው የራሱ ሁለተኛ ቤት ነው፣ ለእኔ ወንድምም መካሪ ወዳጅም ነውና በእርግጠኝነት ክቡራን ተመልካቾቻችን በሌላ ርዕሰ ጉዳይ ከመምህር ደረጀ ነጋሽ ዘወይንዬ ጋር ግን እንገናኛለን። የወንድማችን የአብይ ይልማ ሳድስ የዩቲዩብ ቻናሉ እንዲሁ አደጋ ላይ ነው። ምንም ችግር የለውም፣ ደግመን እዛው እናደርሰዋለን። ያን ያህል ይሄዳል ብለን አናስብም።
ሌላ የሚል አለ፣ ሳድስ ሬዲዮ የሚል
እግዚአብሔር ከኛ ጋር ነው። ሳድስ ሬዲዮ የሚል አለ። ስለዚህ እሱን subscribe አድርጉ።
Subscribe ያድርጉ። ይሄ ግን ከአንድ ሳምንት በኋላ ይለቁልኛል።
መልካም።
ሲለቀቅ እንገናኛለን።
በጣም ጥሩ። ስለ ሁሉ ነገር ከልብ አመሰግናለሁ። መልካም ጊዜ።